ሰላም ጤና ይስጥልን ተመልካቾቻችን፣ እንደምን ሰንብታችኋል? ከሀገሬ ቴሌቪዥን ሀገሬ ጉዳያችን ወደ እናንተ መድረስ ጀምሯል። ይስሐቅ አበበ ከእናንተ ጋር ቆይታ አድርጋለሁ። እንደተለመደው የኔና የእናንተን ጉዳይ እያነሳን ዛሬም ቆይታ እናደርጋለን። የዛሬ እንግዳችን ዳዊት ታደሰ ናቸው። እንግዲህ በተለያዩ ዩኒቨርሲቲዎች ያስተምራሉ። ከዛም ባሻገር ደግሞ በዓለም አቀፍና በሀገር አቀፍ ተቋማትም የማማከር አገልግሎትን ይሰጣሉ። ዛሬ እንግዲህ ስለ ዓለም የንግድ ድርጅት አንስተን ከእሳቸው ጋር ቆይታ እናደርጋለን። አብራችሁን ቆዩ። እንግዲህ ረዳት ፕሮፌሰር ዳዊት ከኛ ጋር ቆይታ ለማድረግ እዚህ ፈቃደኛ ሆነው ስለተገኙ እጅግ በጣም አመሰግናለሁ።
እኔም አመሰግናለሁ።
አመሰግናለሁ።
ስለጋበዛችሁኝም ደስ ብሎኛል።
Thank you። ምናልባት የመጀመሪያው ጥያቄያችን የምንሆነው እንግዲህ የዓለም ንግድ ድርጅትን ወይም ደግሞ WTO ን ኢትዮጵያ ለመቀላቀል እንግዲህ ተደጋጋሚ ጥያቄዎችን ለ20 ዓመታት አካባቢ ስታቀርብ ቆይታለች። ነገር ግን ተቀባይነት አላገኘችም። አሁንም ዳግም ይሄ ጥያቄ ቀርቦ በ2026 ላይ ምናልባት ውሳኔ ሊያገኝ የሚችልበት ሁኔታዎች እንዳሉ የሚያሳዩ መረጃዎች ይወጣሉ። በዘንድሮ ዓመትም ይሄ ጥያቄ ቀርቧል። WTO ምን ስላለው ነው ወይም ደግሞ ምን አይነት ጥቅሞች ቢኖሩት ነው ኢትዮጵያ በዚህን ያህል ደረጃ በተደጋጋሚ ጥያቄ እያቀረበችለት ያለው?
በአጠቃላይ እንትኑ ጥያቄው አልተቀበለም ማለቱ ትንሽ ያስቸግራል። ነገር ግን በየጊዜው WTO አንድ ሀገር የዛ የንግድ ድርጅት አባል ሲሆን ማሟላት ያለባቸው የተለያዩ መስፈርቶች አሉ። እነዛን መስፈርቶች በየጊዜው እየተገመገመ የበዛ መስፈርት ስር የሀገር የማይወድቅ ከሆነ ድጋሜ የሚያስተካክላቸው ነገሮች ከድርጅቱ እንዲቀርብ በማድረግ ያንን በሂደት እያስተካከለ አባል እንዲሆን ይደረጋል ማለት ነው። ለ20 ዓመት የሚለውም እሱም ብዙም አይደለም። ምክንያቱም በፊትም ያሉት መንግስታት እንግባ እንግባ የሚሉ ክርክሮች ላይ የራሳቸው የሆነ position ስለነበራቸው እስካሁን ድረስ ዘግይቷል። Actually ዋናው ነገር ግን ኢትዮጵያ የ WTO አባል፣ የዓለም ንግድ ድርጅት አባል ብትሆን የምታገኘው ጥቅም ምንድን ነው፣ ጉዳቱ ምንድን ነው የሚለው ላይ በደንብ ማየት ይጠይቃል። ብዙ ጊዜ ተብሎበታል። ይህንን ነገር እንደገና የተረሳ ካልሆነ እንደገና ለማስታወስ ምንድን ነው የ WTO አባል በመሆን አንድ ሀገር የሚያገኘው ጥቅም፣ በተለይ ታዳጊ ሀገሮች እንደ ኢትዮጵያ ያሉ የአፍሪካ ሀገራት ምን ጥቅም ያገኛሉ፣ ምን ጉዳት ሊያጋጥማቸው ይችላል የሚለውን ነው። ስለዚህ ሀገሮች አንዳንዴ process ኡን ሲያሟሉ የሚቀርብላቸው የተለያየ መስፈርቶች ስለሚኖር በሆነ ጊዜ ላይ ወደኋላ ሊሉ ይችላሉ እና ከመግባት በፊት ማሟላት ያለባቸው ብዙ ነገሮች አሉ። ጥቅምና ጉዳቱ በስነ ስርዓቱ መጤን አለበት። ያንን በደንብ አጢኖ አንድ ሀገር በሙሉ ዝግጁነት ከተራመደ አባል የማይሆንበት ምንም ምክንያት የለም። አፍሪካ ሀገሮች ሆኖ አባል የሆኑ አሉ፣ ታዳጊ ሀገሮችም ሆኖ አባል የሆኑ አሉ ለማለት ነው። ስለዚህ እንግዲህ አባልነት ምን ጥቅም ያስገኛል ለአንድ ሀገር፣ ምንስ ጉዳት ያስገኛል የሚለው በደንብ መታየት አለበት። በተለይ ለታዳጊ ሀገሮች እንደኛ እንደ ኢትዮጵያ በማደግ ላይ ላሉ ሀገሮች ማለት ነው። ስለዚህ እንደው እንትኖቹ ላይ ዝርዝሮቹ ላይ ለአንድ ሀገር የ WTO አባል በመሆኑ የሚያገኙ ጥቅም ምንድን ናቸው ተብሎ ቢጠየቅ የመጀመሪያው ገበያ ማግኘት ነው። ሌሎች ሀገሮች ላይ ካለ ታሪፍ ወይንም ደግሞ በዝቅተኛ ታሪፍ በስምምነቱ መሰረት ወደ ሌሎች ሀገሮች እቃን መላክ ማለት ነው። ኤክስፖርት ያደርጋል። በተለይ ታዳጊ ሀገሮች ትልልቅ market ኦች ላይ እንዳይገቡ ከሚያደርጋቸው ዋና ኤክስፖርታቸው እዛ ሂዶ ታክስ ከፍሎ ተወዳዳሪ መሆን አይችልም። WTO አንዱ እነዚህ የታሪፍ ተግዳሮቶችን ማንሳት ነው ሀሳቡና በሀገሮች መካከል ያለው የንግድ ልውውጥ ፈጣን በደንብ የተስተካከለ እንዲሆን ማድረግ ነው። ስለዚህ ከዛ አንጻር ታዳጊ ሀገሮች የዚህ አባል በመሆን ሌሎች በተለይ አዳጊ ሀገሮች ላይ፣ ያደጉ ሀገሮች ላይ እቃቸውን እንዲሸጡ ያደርጋል። አንዱ ጥቅሙ ይሄ ነው። በሁለተኛው ጥቅም foreign direct investment ወይንም የውጭ ኢንቨስትመንትን ወደ ሀገር ውስጥ ይስባል። ምክንያቱም አብዛኛው WTO አባል ስትሆን የሚጠበቅብህ የተለያዩ ነገሮች አሉ። ለምሳሌ ተቋማቶች በጣም ግልጽ አሰራር ሊኖራቸው ይገባል። በዓለም የንግድ ስርዓት ወይንም ህግጋት የሚመራ ሀገር ይሆናል። በዚህ ጊዜ የውጭ ኢንቨስተሮች እዛ ሀገር ላይ invest ለማድረግ ተነሳሽነት ያሳያሉ ማለት ነው። ምክንያቱም አባል ከመሆኑ በፊት ተቋማቶች በጣም ግልጽ transparent መሆን አለባቸው። ያንን የሚያሟላ ስታንዳርድ ካለ ለውጭ ኢንቨስተሮች guarantee ስለሚሰጥ የውጭ ኢንቨስተሮች invest ሊያደርጉ ይችላል ነው እንግዲህ ሁለተኛ ጥቅም። ይሄ theoretical ያለ ጥቅም ነው፣ ወይንም በ practical ም ያገኙት ሀገሮች አሉ። በሶስተኛ ደረጃ ሀገር ውስጥ ያሉ ተቋማት እርስ በርሳቸው እንዲወዳደሩ ያደርጋል። ምክንያቱም የውጭ ሀገሮች ቢዝነሶች ሊመጡ ነው ወደ ኢትዮጵያ ወይንም ደግሞ ወደ አባል ለሆነው ሀገር ውስጥ ተግዳሮት ሳይኖርባቸው invest ያደርጋሉ። ስለዚህ ሀገር ውስጥ ያሉ ቢዝነሶች ከውጭ ካሉት ኢንቨስተሮች ጋር ለመወዳደር የግዴታ ራሳቸውን ማብቃት አለባቸው። ስለዚህ competitiveness ን ያሳድጋል። አንዱ ጥቅሙ ይሄ ነው። ሌላኛው ጥቅም strong የሆነ የህግ ማዕቀፍ እና የ institutional ወይንም የተቋማት አቅም ይፈጥራል። ምክንያቱም በየጊዜው በተለይ ከንግድ ጋርና ከኢኮኖሚ ትስስር ያሉ ተቋማት including other ተዛማጅ ተቋማት ሁሉ ጠንካራ ግልጽ አሰራር እንዲኖራቸው ስለሚያደርግ ተቋማቶች የበለጠ ፈርጣማ ወይንም ደግሞ ግልጽ አሰራር ያላቸው በ professional የሚመሩ ተቋማት እንዲሆኑ ያደርጋል ተብሎ ይታሰባል። ምክንያቱም ስታንዳርዱ ስለሚጠይቅ ማለት ነው። በተለይ ገበያተኛው ወይንም ተጠቃሚው ታች ያለው ማህበረሰብ እቃዎችን በአነስተኛ ዋጋ እንዲያገኝ ያደርጋል። ምክንያቱም የተለያዩ ሀገሮች ወደ ኢትዮጵያ ወይንም ደግሞ ወደዛ ሀገር ወደ አባል ወደ ሆነው ሀገር እቃቸውን ስለሚልኩ እና ተወዳዳሪነት ስለሚጨምር የታሪፍ ደግሞ ቅናሽ ስለሚኖር በዛ ምክንያት በተለይ ተጠቃሚ ታች ያለው ተጠቃሚ በተሻለ ዋጋ እቃዎችም ሊያገኝ ይችላል እንደማለት ነው። እንደገና እነዚህ የንግድ ግጭት ድርድር dispute resolution የሚባሉት ላይ ለምሳሌ ሲያጋጥም WTO ጣልቃ በመግባት ያንን ነገር ማስተካከል ይችላል። ለምሳሌ አንድ ሀገር ወደ ሌላ ሀገር እቃ ሲልክ ወይም አንድ ሀገር ወደ ለዛኛው ሀገር እቃ ሲልክ በዛ መካከል የሚፈጠሩ ጭቅጭቆች ካሉ አባል ሀገሮች የሚዳኙት በ WTO ሕግ መሰረት ስለሚሆን dispute resolution ን ቀላል ያደርጋል። እነዚህ እንግዲህ ጥቅሞች ናቸው። አሁን እንግዲህ ዓለም ላይ የተለያዩ ክርክሮች አሉ። ጥቅሞቹን በጣም ሊያገኙ የሚችሉት የ WTO በመሆን developed country ዎች ናቸው፣ ያደጉ ሀገሮች ናቸው። እነሱ already ዝግጁነት አላቸው፣ የተሻለ ተቋማት አላቸው፣ የኢኮኖሚ capacity ያቸውን በጣም ትልቅ ነው፣ አምራቾች ናቸው። ስለዚህ አባል በመሆን ሌሎች ሀገሮች በተለይ ታዳጊ ሀገሮች ላይ እቃቸውን dump ያደርጋሉ በአባልነት ስም ማለት ነው። በዛ ተጠቃሚ የሚሆኑት ያደጉ ሀገሮች ናቸው እንጂ በማደግ ላይ ያሉ ሀገሮች አይደለም የሚል የተለያየ ጽሁፎች አሉ፣ research ኦችም አሉ እዛ ላይ። ከዚሁ ጋር አያይዤ ልነግርህ የምችለው ምን ጉዳት ያመጣል፣ በተለይ ታዳጊ ሀገሮች ላይ የ WTO አባል በመሆን ምን ጉዳት ያመጣል የሚለውን ለማየት እንችላለን። አንደኛ local ኢንዱስትሪዎች፣ የሀገር ውስጥ ያሉ ኢንዱስትሪዎች ምክንያቱም ተወዳዳሪነታቸው ከውጭ ጋር ስለሚሆን ሊቀጭጩ ይችላሉ። ምክንያቱም አንድ የ WTO አባል ከሆንክ የ WTO ህግን የመከተል ግዴታ ስለሚኖርብህ እታች ያሉ local ኢንዱስትሪዎችን መጠበቅ አትችልም። በዛ ምክንያት ወዲያውኑ WTO አባል ከመሆን በእንጭጭ እያሉ local ኢንዱስትሪዎች ከጨዋታ ውጭ ይሆናሉ። በዛ ምክንያት የራሳችን ያልሆነ ኢንዱስትሪ ይኖረናል፣ በውጭ ሀገር የተያዘ ኢንዱስትሪ ይኖራል። ይሄ ሌላው አንደኛው እና ትልቁ ጉዳት ነው። ሌላ ይሄ የ policy flexibility አይኖረም። የ WTO አባል ከሆንክ የዛን ድርጅት ህግጋት የመከተል ግዴታ ይኖርብሃል። አንድ ጊዜ አባል ከመሆን ማለት ነው። አንድ ሀገር እንደ ነፃ ሀገር የራሱን የንግድ ፖሊሲ ለመቅረጽ አንድ አባል ከሆነ በኋላ ሊቸግረው ይችላል። Process ኦች ይኖራሉ። ይሄ አንዳንድ ሰዎችም ከ sovereignty ጋር ያያይዙታል። አባል ነህ፣ ስለዚህ የራስህን የ trade policy ለማውጣት flexibility አይኖርህም፣ እንደፈለግከው እንደ ድሮ ልታደርግ አትችልም የሚል አንዱ ሌላኛው ጉዳት በተለይ ታዳጊ ሀገሮች ላይ። ሌላው agricultural sector ኡ እንደው ዝም ብዬ እንትን የምችለው challenge ይኖርበታል። ለምሳሌ ያደጉ ሀገሮች፣ አብዛኛው ያደጉ ሀገሮች እና አሜሪካንም ጨምሮ agriculture ወይንም የእርሻ ኢንዱስትሪዎቻቸውን ወይንም የእርሻ ገበሬዎቻቸውን ይደጉማሉ። በጣም ከፍተኛ እንዳያመርቱ ማለት ነው። ምክንያቱም excess ስለሚያመርቱ ማለት ነው። ያ excess ካመረቱ ደግሞ የገበያ ዋጋ ስለሚወድቅ አታምርቱ በማለት መንግስታት ድጋፍ ያደርጉላቸው። እንደውም አታምርቱ ነው የሚባለው እዛ ድጋፍ ስለሚያደርጉላቸው የእነሱ የ agricultural product subsidize በመሆኑ የተነሳ የታዳጊ ሀገሮች የሚያቀርቡትን የግብርና ምርት ላይ ተጽዕኖ ያመጣል ማለት ነው። Subsidize ተደርጎ ገበያ የመጣና subsidize ሳይደረግ የመጣ እኩል ሊሆን አይችልም። ስለዚህ ሌላው ታዳጊ ሀገሮች የሚያጡት የታክስ የመሰብሰብ አቅማቸው ሊያጡ ይችላሉ። ለምሳሌ በኢትዮጵያ context ብታየው 50% የሚሆነው የታክስ ገቢ የሚገኘው ከጉምሩክ ከቀረጥ። የ WTO አባል ስንሆን ብዙ ታሪፎች ሊነሱ ይችላሉ። በዛ ምክንያት በዛው ልክ ኢትዮጵያ ጥቅም ማታገኝ ከሆነ ከኤክስፖርት፣ ታዳጊ ሀገሮች ከ import የሚያገኙት የታክስ መጠን ይቀንሳል። ምክንያቱም አንዱ የ WTO ህግ የ tariff barrier የሚባለውን ነገር ማንሳት ነው። የሀገሮች የሚያስቀምጡትን የተለያዩ የታሪፍ barrier ኦች አሁን እንደምታየው ደግሞ አሜሪካ ወደዛ እየተመለሰ ነው። ዓለም ወደዛ እየተመለሰ ታሪፍ ማስቀመጥ አለብን፣ ኢንዱስትሪዎቻችንም መጠበቅ አለብን የሚል ርዕዮተ ዓለም ይዘው መጥተዋል። አሁን ወደ nationalism የዓለም እንትን ወደ nationalism አካሄድ ከ globalization ወደ nationalism፣ back to nationalism እንግዲህ የትራምፕ administration አሁን በመታይ ነው። ሌላ ምንድነው? Trade deficit ሊያጋጥም ይችላል። የንግድ ክፍተት፣ ሚዛን ድፍተት። ምክንያቱም የምትልከው ብዙ ካልሆነና የሚገባው እንደ ልብ የሚገባ ከሆነ trade deficit ሊያጋጥም ይችላል። ያ ደግሞ ለአንድ ሀገር በጣም አስቸጋሪ፣ የምታስገባው ከምትልከው፣ የምታስገባው ከምትልከው ከበለጠ የሀገር trade deficit አለው ማለት ነው። በዛ ምክንያት ሀገሮች ሊጎዱ ይችላሉ። በተለይ እንደ ኢትዮጵያ ሀገሮች ናቸው። እነዚህ እንግዲህ practical የታዩ፣ በጥናት የተለዩ ጥቅምና ጉዳቱን የ WTO አባል በመሆን ማለት ነው። ስለዚህ አንድ ሀገር ሲገባ ጥቅሙና ጉዳቱን ከሀገሩ ነባራዊ ሁኔታ ጋር በስርዓቱ አይቶ ገምግሞ ያዋጣኛል ሲል ቢገባ የተሻለ ሊሆን ይችላል።
መግቢያችን ላይ ምናልባት ያነሳነው የኢትዮጵያን ይሄንን ድርጅት ለመቀላቀል ተደጋጋሚ ጥያቄዎችን አቅርባለች። ግንም ድርጅቱ ያስቀመጣቸውን ነጥቦች ከማሟላት ካለማሟላት ጉዳይ በተያያዘ የተወሰነ የዘገየበት ሁኔታዎች አሉ። እነዚህ ጥያቄዎች፣ እነዚህ ነጥቦች ምን ቢሆኑ ነው ኢትዮጵያ ፊት ማድረግ ያቃታት?
እንግዲህ እኔ ባለኝ መረጃ ለምሳሌ WTO የሚያስቀምጠው የጉምሩክን ህግጋት በ WTO መሰረት የጉምሩክ ማለት የጉምሩክ እቃ አወጣጥና አገባብ ህግጋቶች በ WTO ህግ መሰረት እንዲቃኝ ማድረግ ነው። እሱ ባለኝ መረጃ ተቃኝቷል። ሌሎች ደግሞ ከታሪፍ ማንሳት ጋር ምንድነው የምንደራደራቸው ነገሮች አሉ። ይሄን እሰጣለሁ፣ ይሄን እናገኛለሁ የሚሉ እዛ ላይ እንግዲህ የህጉ መለወጡ የጉምሩክን አውቃለሁ። እንሰጣለን፣ የምንሰጥም እንትቀበላለን የሚለው ላይ አንዳንድ ክፍተቶች እንዳሉ ያሳያል። በሂደት ደግሞ እንግዲህ የአንድ ሀገር መንግስት ሁለቱንም አጢኖ ነው መግባት ያለበት። አንዳንድ ጊዜ ከተራመደ በኋላ ለምሳሌ WTO በመግባቴ ምን ጥቅም አገኛለሁ የሚለው ጉዳቱ ካመዘነበት ወደኋላ ሊልበት የሚችል ነገሮች አሉ። ግን በጥቅሉ እኔ ባለኝ መረጃ የሚሆነው WTO ካስቀመጣቸው የ institution የ arrangement አኳያ ወይንም ደግሞ ከህግጋቶች አኳያ እነዚያ ያላሟላናቸው ነገሮች ሊኖሩ ይችላሉ። ስለዚህ ያንን የማናሟላቸው ነገሮች የተቀመጡ ካሉ አባልነቱ በየጊዜው ንግግሮቹ እየጨመሩ ይመጣሉ። ያንን ነገር እንግዲህ የድርድር ነው፣ በድርድር ነው። ይሄን እሰጣለሁ፣ ይሄን እቀበላለሁ በማለት ማለት ነው። ስለዚህ በዛን ጊዜ እቀበላለሁ፣ እሰጣለሁ እና ከ WTO ካስቀመጣቸው የ institutional strong የ institutional ጥንካሬ የሰጣቸው ምንድን ነው parameter ኦች አንጻር ያላሟላቸው አንዳንድ ነገሮች እንደኖሩ ነው ያለኝ መረጃ ማለት ነው።
ቀጣዩን ጥያቄ የማነሳው ያው የስራ የቢዝነስ አማካሪ ከመሆኑ ጋር በተያያዘ የሶሩን አይን የሚመስል ጥያቄ ነው የማነሳለሁ። ምናልባት አሁን ቀደም ብለው እንግዲህ ጥቅሙና ጉዳቱን የዚህ የ WTO መቀላቀሉን አንስተውልኛል። አሁን ባለው በኢትዮጵያ ነባራዊ ሁኔታ የምርት ሂደት ያለው ነባራዊ ሁኔታዎች ይታወቃሉ። ከዛ አንጻር ኢትዮጵያ የዚህ ድርጅት አባል ብትሆን ወይስ ዘግይታ ማሟላት ያለባትን ማስተካከል ያለባትን ነገር አስተካክላ አባል መሆን የትኛውን ይመርጣሉ?
እኔ እንግዲህ በፊትም አንጻር አንዳንድ ጽሁፎችን በፊትም ጽፌያለሁ። ኢትዮጵያ ከ WTO ውጪ የተለያዩ የንግድ ስምምነቶች አድርጋለች። ለምሳሌ የኮሜሳ ስምምነት አለ። አሁን ደግሞ የአፍሪካ free trade zone እየመጣ ነው። ከሀገሮች ጋር አንዱ ሀገር bilateral እና multilateral ስምምነቶች አድርጋለች ሀገሮች። እኔ እሱንም በተገቢ መንገድ እስካሁን አልተጠቀምንበትም የሚል ነው የኔ አረዳድ። ስለዚህ እሱን ሳንጠቀም ወደ WTO ዘሎ jump አድርጎ መግባቱ ጥቅሙ አይታየኝም አሁን ላይ። ወደፊት ሊሆን ይችላል። ወደፊት እንዴት ነው? ለምሳሌ የሀገር ውስጥ ኢንዱስትሪዎቻችንን በደንብ ተወዳዳሪነታቸው፣ ይህ ብዙ ጊዜ የተባለ ነገር ነው፣ ግን መሰራት አለበት። ተወዳዳሪነታቸውን በጣም ማሳደግ መቻል፣ የ agricultural ምርታማና ምርታማነትን በጣም መጨመር መቻል፣ የ institution ኦቻችን ያሉት institution ኦች አቅማቸው የመቆጣጠር፣ የመከታተል፣ የማስፈጸም አቅማቸውን በደንብ የማሳደግ ሁኔታ፣ እነዚህን ነገሮች ካደረግን በኋላ የ WTO አባል ብንሆን እመርጣለሁ። አሁን በዚህ ለምሳሌ ከተቋማት ጥንካሬ አንጻር፣ የአገር ውስጥ ኢንዱስትሪዎች የምርታማነት ደረጃ አንጻር፣ ካለን የእርሻ እና ከእርሻ ጋር ግንኙነት ያለው ምርታማነት አንጻር አሁን ላይ ኢትዮጵያ ያለችበት position የ WTO አባል በመሆን የተሻለ ጥቅም የምታገኝበት አይደለም። ምክንያቱም እነዚህ ስራዎች ይጠይቃሉ። Productivity አሳድገን፣ institution ኦቻችንን ለውጠን፣ በተቻለ መጠን ተወዳዳሪነታችንን በተቻለ መጠን አረጋግጠን አባልነት ብንሸጋገር የተሻለ ጥቅም እናገኛለን። ካልሆነ ግን አሁን ላይ የዝም ብለን ብንገባ ቅድም ያነሳኋቸው ጉዳቶች አሉ። መንግስት ተጨማሪ ታክስ ላያገኝ ይችላል። ሁለተኛ ሀገር ውስጥ ያሉ ተወዳዳሪዎች ከውጭ በሚመጡ እቃዎች ላይ ይጠቀለቃሉ። ያ ደግሞ ተወዳዳሪነታቸውን ይቀንሳል። Institution ኦቻችን የዓለምን የንግድ ዝውውር ለመቋቋም ያላቸው አቅምና እንትን ምንድነው capacity ገና ነው። ስለዚህ እነዚህን ካስተካከልን በኋላ ወደ WTO አባል ብንሆን ተመራጭ ይሆናል ማለት ነው። በፊትም target ተቀምጦ ነበር፣ በ2 ዓመት በ1 ዓመት ሲባል ነበር። አሁንም እኛም እንደ ባለሙያ ስንነጋገር የነበረው ገና ዝግጁነቱ በቂ አይደለም። ኢትዮጵያ ጊዜ ያስፈልጋታል። መጀመሪያ even እነዚህ የ multilateral፣ bilateral፣ እንደገና regional multilateral የ trade ስምምነቶች ላይም አልተጠቀምንም። እሱም በደንብ ተጠቅመን ስናበቃ ከዛ የምናገኛቸውን ጥቅምና ጉዳቶች ወይንም ተሞክሮች ቀምረን ወደ WTO አባል ብንሆን የተሻለ ነው የሚል ክርክሮች አሉ። አይ አንዳንዶቹ ደግሞ በሌላ ወገን አይ institution ኦቹን አሁን በዚህ ድርድር የተነሳ institution ኦቻችንን ለማስተካከል ሞክረናል፣ የህግጋቶች ተለውጧል። ስለዚህ እስከ መቼ ነው ራሳችንን protect አድርገን የምንጠብቀው? አባል መሆን አለብን የሚሉ ደግሞ አረዳድ አለ። ግን እንደ ባለሙያ እኔ የምነግረው still ኢትዮጵያ እንኳን የ WTO አባል አይደለም፣ ሌሎች የ bilateral፣ የ multilateral እና አህጉራዊ የሆኑ ስምምነቶችን በመጠቀም trade ን አላስፋፋ ተጠቃሚ አልሆነችም ወደዛ በመላክ። ስለዚህ እነዛ ላይ ሰርተን ወደ WTO አባል ብንሆን የተሻለ ይሆናል ነው የኔ understanding።
ስለዚህ ጉዳቱ ሊያመዝን ይችላል።
ጉዳቱ ሊያመዝን ይችላል።
ሌላው ምናልባት የማነሳው ጉዳይ ቀደም ብለው ብዙ ነገሮችን አንስተውልኛል። ከአስቻይነት አንጻር እያነሱልኝ ሁኔታዎች አሉና ትልቁ አሁን የቀደምም እርስዎም ሲያነሱት የነበረው አንድ ጉዳይ የዓለም የንግድ ድርጅትን ከተቀላቀለች ትልቁ headache የሚሆነው ነገር ከምርት ተወዳዳሪነት አንጻር፣ ከገበያ ተወዳድሮ ከመሸጥ ከመግዛት አንጻር ሰፊ የሆኑ ተግዳሮቶች ሊገጥሙ ይችላሉ የሚሉ ሀሳቦች በስፋት ይነሳል። ይህን ስናነሳ ደግሞ አብዛኛው የምርቶች cost of production ወይም ደግሞ easing doing business ሀገሪቱ ላይ ያለበት ሁኔታ በመሰረታዊነት መነሳት ያለበት ጉዳይ ነው። መንግስትም እንደ መንግስት ደግሞ አንደኛ ኃላፊነት የሀገር ውስጥ ያሉ አምራቾችን የመጠበቅ ግዴታ አለበት። ትራምፕም አሁን በአሜሪካ ላይ እያደረጉት ያንን ነው። የሀገር ውስጥ አምራቾችን መጀመሪያ መጠበቅ አለብኝ፣ America first የሚል አቋም ይዘው ነው እየሄዱ ያሉትና ኢትዮጵያ ከዚህ አንጻር ምን ላይ ነው ያለችው?
እሱ ነው ዋናው። ይሄ ጥሩ ጥያቄ ነው። ምክንያቱም በተለይ የሀገር ውስጥ አምራቾች ብዙ ድጋፍ ያስፈልጋቸዋል። ብትጠይቃ አሁን የቀጠናዊና ምናምን ትስስር ሚኒስትር፣ ንግድና ትስስር ሚኒስትር፣ እሱ አንዳንድ ስራዎች እየሰራ መሆኑን አውቃለሁ።
ንግድና ቀጠናዊ ትስስር ሚኒስቴር።
በጥንካሬ በተለይ ከኢንዱስትሪ ሚኒስትር ጋር በመቀናጀት አምራቾችን የማበረታታት የተለያዩ ድጋፎች የማድረግ፣ ግን ያ በሰፊው በሰፊው ድጋፉ መቀጠል መቻል አለበት። ብዙ የኢንቨስተሮች፣ በተለይ የ domestic ኢንቨስተሮች፣ የሀገር ውስጥ ኢንቨስተሮች ወደ ማምረቻ ተቋማት መግባት መቻል አለባቸው። ያለንን resource ኦች በመጠቀም እነዚህን አምራች ተቋማት ላይ በመቅጠር ሰው መቅጠር፣ ተወዳዳሪ እቃዎችን ማምረት ነው። ያ ምንድነው ስራ ይጠይቃል፣ በጣም ስራ ይጠይቃል። ከዚህ አንጻር ገና ብዙ ርቀት ይጎለናል ለማብቃት ማለት ነው እነዚህ ኢንዱስትሪዎች። በተጨማሪም ከውጭ የሚመጡ እቃዎችን የመተካት፣ import substitute የመተካት፣ ያንን መተካት የሚችሉ ኢንዱስትሪዎችን ማስፋፋት አለብን። ብዙ ጊዜ በተለያዩ ጥናቶች ብንጠይቅ በተለይ ሀገር ውስጥ አምራቾች ብዙ ጊዜ ድጋፍ እያገኘን አይደለም የሚል ብዙ complain አላቸው። እንደገናም ኤክስፖርት የምናደርገው ማየት በቂ አብዛኛው ኤክስፖርት የምናደርጋቸው ግብአቶች የግብአቶች ናቸው እንጂ ምርቶች አይደሉም። Of course የተወሰነ ምርት እንልካለን። እዛ ላይ ኤክስፖርት የምናደርገውን ምርት ዓለም ላይ ተወዳዳሪ የሆኑ እቃዎች በማምረት መላክ መቻል አለብን። እንደገና ሀገር ውስጥ ያለውን demand ከውጭ የምናስገባውን በሀገር ውስጥ ምርት እዚህ ላይ በጣም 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 መሰራት አለብን። Even አሁን ያለንበት ደረጃ በእኔ አረዳድ ከግማሽ መንገድ በታች ነው። ስለዚህ እዚህ ላይ ከሰራን በኋላ ወደሚቀጥለው shift ብናደርግ ተመራጭነት ይኖራል ወደ WTO። ካልሆነ ግን አባል በመሆን የምናገኘው ጥቅም የትም አይሆንም፣ የትም የሚደርስ አይሆንም አሁን ላይ ማለት ነው።
ምናልባት መሰረታዊ መለኪያዎች ይኖሩታል። የኢትዮጵያ ምርት በዓለም አቀፍ ገበያ ላይ ውድ ነው፣ ተወዳድሮ ከመሸጥ አንጻር ሰፊ ክፍተቶች እንዳሉበት በተደጋጋሚ ይነሳል።
ውድ እንዲሆን ያደረገው ነገር ምንድን ነው?
እሱ እንግዲህ productivity ነው። አንደኛው productivity ነው። ያለህን ምርቶች ተጠቅመህ፣ የሰው ኃይል ግብዓትን ተጠቅመህ፣ የአመራር ምርትን ተጠቅመህ ባነሰ ዋጋ ተወዳዳሪ የሆነ ምርት ማምረት ነው። ይሄ እንግዲህ የ productivity ability ነው። እንግዲህ እሱ ላይ እንግዲህ አምራች ተቋማት ያላቸውን ምርቶች፣ ግብአቶች ከሀገር ውስጥ በማግኘት፣ ተረፈ ምርት ወይንም ደግሞ ብክነትን በመቀነስ፣ የተሻለ የዓለምን የ market ፍላጎት በማጥናት እና የተሻለ product በማቅረብ በዛ ተወዳዳሪ ሊሆን ይችላል። ለዚህ ጥሩዎቹ ቻይኖች ናቸው። እኛ ለምሳሌ comparative advantage የሆኑ ልናመርታቸው የምንችል ነገሮች አሉ። አንደኛ ከግብርና ጋር የተያያዙ ምርቶች፣ ከ agro industry ጋር የተያያዙ ምርቶች ማምረት እንችላለን። ምክንያቱም ሰፊ መሬት አለን፣ የሰው ኃይል አለን። ያንን ያመረትነውን ምርት process በማድረግ እና ወደ product በመቀየር ለዓለም ማቅረብ እንችላለን። በተለይ ከምግብና ምግብ ከ agriculture ጋር የተሳሰሩ የቆዳ ምርቶች ጋር በተያያዘ፣ ምክንያቱም ጉልበት የሚጠይቅ ነው። ከቴክስታይል ጋር በተያያዘ የምርታማነት የምናሳድግባቸው ምርቶች አሉ እና ከ agricultural ወይንም ከግብርና ውጤቶች ጋር የተያያዘ ብዙ ልናመርታቸው የምንችሎች ነገሮች አሉ። አሁንም ከፋም ለማም የ IT ከቴክኖሎጂ ጋር በተያያዘ even ወደኋላ ብንቀርም ወጣት የሰው ኃይል ስላለን ክፍተቱን ተጠቅመን መስራት እንችላለን። ግን እነዚህ ምንድነው፣ አንደኛ ጥናት ይፈልጋል። ዓለም ላይ ምን ማቅረብ እችላለሁ? የትኛው የ market destination ላይ ማቅረብ እችላለሁ? ምን አይነት product ያ market ይፈልጋል? በምን ያህል ጥራት ይፈልጋል? እና ደግሞ ጥራትን የሚቆጣጠሩ ከኛ ሀገር የጥራትና ቁጥጥር standard authority አለ። በተቻለ መጠን አቅሙ አሳድጎ እነዚህን ኢንዱስትሪዎች መርዳት መቻል አለብን። Even ከውጭ የምናስገባነውን ነገር እንኳን መቀነስ ብንችል በሀገር ውስጥ ምርቶች ትልቅ ነገር ነው። Trade deficit ኡን በጣም መቀነስ እንችላለን። እሱን እያጠኑ ሀገር ውስጥ ማምረት እንችላለን ወይ፣ በምን ያህል ጥራት ማምረት እንችላለን ወይ፣ ያንን ለሀገር ውስጥ ፍጆታ ማቅረብ እንችላለን። እነዚህን በማየት የፖሊሲ እገዛ በማድረግ እና ነጋዴዎችን በማበረታታት፣ ክህሎትና የ productivity ability ን በማሳደግ፣ ያንን የ trade deficit በመቋቋም ለኤክስፖርት የምናቀርባቸውንም ደግሞ በማሻሻል ተወዳዳሪ የማንሆንበት ምንም ምክንያት የለም ነው የምለው።
የዚህ የዓለም ንግድ ድርጅትን ስንቀላቀል ትልቁ ስጋት በብዙዎች የሚነሳው የሸቀጦች መራገፊያ እንዳይሆን የሚሉ ስጋቶች አሉ። ይህን ለማድረግ ደግሞ የሚያስችል፣ ሊቆጣጠር የሚችል፣ መደራደር አቅም ያለው፣ ሊቆጣጠር የሚችል ጠንካራ የሆነ ተቆጣጣሪ ተቋም ያስፈልጋል። ከዛ አንጻርስ ከ institution ግንባታ፣ ከ system building ጋር በተያያዙ ያለንበት ደረጃ እንዴት ይለኩታል? እንዴት ይመዝኑታል?
By the way WTO አባል ስትሆን አንዱ እንትኑ ጥሩ የመደራደር አቅም ካለ ሁሉም እቃ መጥቶ dump ይደረጋል ማለት አይደለም። እሱ እንደ ድርድር ውጤት የሚኮን ነው። ነገር ግን ደግሞ ስጋቱ አይኖርም ማለት አትችልም። እንኳን WTO አባል ሳንሆን አሁን ያሉት የቻይና product ኦች አገራችን ላይ ያለው ብዙ ገበያውን ያጥለቀለቁ ናቸው። ወደ ገበያ ሄደህ ብትፈልግ ከአልባሳት ጀምሮ የውጭ ምርቶች ናቸው ያሉት። WTO ያንን ስጋት ሊጨምረው ይችላል። ግን ሁሉም አምጥቶ ደግሞ dump ያደርጋል ማለት አይደለም። እንደ ድርድርህ የሚወሰን ነገር ነው። ነገር ግን እነዚህ ተቋማት አሁን ለምሳሌ standard authority አቅሙን ማሳደግ መቻል አለ። በተለይ በዓለም አቀፍ ደረጃ ጥራትን ለመቆጣጠር ተቀባይነት ያለው ስታንዳርድ ተቋም መሆን አለበት። ለምሳሌ አንዳንድ ሀገሮች ላይ አንድ እቃ ጥራቱ በተወሰነ ድርጅት ከተረጋገጠ በዓለም ሀገሮች ሁሉ ተቀባይነት እንዲኖረው ይሄ double standard ይቀራል ማለት ነው። የኢትዮጵያ ጥራት ድርጅት ያቋቁመዋል፣ ጥራቱን ያረጋግጣል። ደግሞ እቃዎቻችን፣ ምርቶቻችን ሌላ ሀገር ሲሄዱ የዛ ተቋም ደግሞ እንደገና እሱን ትስስር በመፍጠር የ standard authority ን አቅም በማሳደግ ይህንን ነገር ማስቀባት ግን አሁን አቅሙ ላይ በደንብ መሰራት አለበት። I think የተወሰኑ እርምጃዎች ያሉ ይመስለኛል። ነገር ግን international ተቋም ማድረግ ከኢትዮጵያ የሚመጡ ምርቶች ወይንም ወደ ኢትዮጵያ የሚገቡ ምርቶችን በስነ ስርዓቱ ጥራት ባለው መልኩ ያንን እቃ approve አድርጎ የሚያስገባ ተቋም መፍጠር አለብን። አሁን recently በብዙ ሚዲያዎች እንደምሰማው አንዳንድ product ኦች ገበያ ላይ ከወጡ በኋላ ወይም ገበያ ላይ ሆነው የሚገኙ አሉ። እንዴት ገቡ? በኮንትሮባንድ ነው የገቡት ወይ ወይንስ ሲገቡ ጥራታቸው በደንብ አልተረጋገጠም ወይ የሚለው ራሱ ክፍተት መኖሩን ያሳያል። እዛ ላይ መስራት መቻል አለብን ማለት ነው።
እንደው ዝም ብለን ያለውን assessment ኦችን የተቋማቶችን ሁኔታ ለምሳሌ አሁን ገቢዎች በተወሰነ መልኩ አሰራሩን ወደ digitalized ለማድረግ የሚያደርጋቸው ጥረቶች፣ እንቅስቃሴዎች የሚበረታቱ ነገሮች እንዳሉት ቢሆንም አሁን እንኳን የገቢ አወሳሰን ጋር የተገኘ የታክስ አጣጣል ጋር በተለይ ደግሞ ከንግዱ ማህበረሰብ ጋር በታየ አሁንም በጣም ኋላ ቀር የሆኑ፣ በግለሰብ መጥቶ በአይኑ ብቻ ያለውን ንብረት አይቶ ግምት የሚጥልባቸው ሁኔታዎች፣ አሰራሮች still አሁን ድረስ አሉ። እነዚህ ነገሮች ይታያሉ፣ በብዙ መንገድም ይተቻሉ እና እነዚህ ስርዓቶች ምን ያህል ዓለም አቀፍ ተወዳዳሪነትን ሊያመጡ ይችላሉ?
እሱ እንግዲህ የገቢ አጣጣል እንደ ሀገሩ ሁኔታ ይለያያል። Actually ከ WTO ጋር directly በቀጥታ የሚገናኝ አለ፣ በተዘዋዋሪ መንገድ የሚገናኝ ነገሮች አሉ። ኢትዮጵያ ውስጥ tax reform አሁን በፊት ከነበርነው አንጻር አሁን ያለበት ደረጃ የተሻለ ነው፣ በእኔ ግምገማ ማለት ነው። ነገር ግን ብዙ ስራዎች ደግሞ ይጠይቃል። በዓለም አቀፍ ዘመናዊ የሆነ የታክስ አስተዳደር ከመፍጠር አንጻር ማለት ነው። ይሄ አንዱ የ WTO ም አንዱ ህግ ነው። ለምሳሌ ከህግ አንጻር ብናይ customs የጉምሩክ የህጉ ታክሶችን ብታየው ከ proclamation ኑ እስከ directive ያለው በ WTO ህግ አንጻር የተቃኘ ነው። ስለዚህ ያንን ነገር በትክክል ወደ መሬት ማውረድ ላይ መሰራት መቻል አለበት። የ domestic tax ህጋችንም አንዳንዱ በፊት አሁን revise እየተደረገ ነው continuously። ነገር ግን እሱም ቢሆን ህግጋቱ ጥሩ ነው እንዳለ ሁሉ ወደ መሬት ሲወርድ ደግሞ በትክክል መሬት ላይ ማውረድ አለበት። እሱ እንግዲህ የ capacity building፣ የኦዲተሮቻችን አቅም ማሳደግ፣ የሙያ አቅም ማሳደግ፣ ያንን ካሳደገ የተሻለ የታክስ ተቋም በመፍጠር የ WTO አባል ለመሆን የምናደርገውን ጉዞ ወደፊት ሊያሳልጠው ይችላል ማለት ነው። እንደገናም ኢንቨስትመንትን ከመሳብ አንጻርም ትልቅ አስተዋጽኦ አለው ማለት ነው። ስለዚህ አሁን ለምሳሌ ከ WTO አንጻር አንዱ ጥሩ እኔ መመዘኛ የሚሆነው የጉምሩክ የታክስ አስተዳደር አዋጅ በ WTO ህግ ነው የተቀረጸው። እያንዳንዱ ተለቅሞ ነው የተቀረጸው። እሱን አውቃለሁ። አፈጻጸም ላይ የተለያዩ ክፍተቶች ይኖራሉ። እሱ ላይ ደግሞ በርትቶ መስራት ነው። በተለይ ከሰው ኃይል ማብቃት ጋር በተያያዘ ያንን ህግ ወደ መሬት የሚወርዱ professional ኦች ብቃታቸውን በየጊዜው ማሳደግ፣ በቴክኖሎጂ መደገፍ አሁን የተጀመረው በማድረግ ዘመናዊ ታክስ አስተዳደር መፍጠር ይቻላል።
ምናልባት የዚህ የኢንዱስትሪ አካባቢ ላይ ኢትዮጵያ ታምርት በሚልም ንቅናቄ ሰፊ ስራዎች ሲሰሩ ነበረ። በተለይም ኢንዱስትሪን ከመደገፍ አንጻር፣ የሀገር ውስጥ ምርቶችን በአግባቡ ደግፎ ከማምጣት አንጻር የመሳሰሉ ስራዎች በስፋት ሲሰሩ ነበር እና ምናልባት እንደው አጠቃላይ overview ግን አሁን የኢትዮጵያ መንግስት የሀገር ውስጥ አምራቾችን በአግባቡ ከመደገፍ አንጻር፣ ከውጭ ከሚመጡ ገበያ ውድድሮች ከመጠበቅ አንጻር ያለውን efficiency፣ ያለውን አቋም እንዴት ይለኩታል እርሱ?
አዎ፣ እሱ ላይ ኢትዮጵያ ታምርት ላይ by the way ጥሩ ስራ እየተሰራ ነው። በተለይ አምራቾችን ከመደገፍ አንጻር ማለት ነው። ግን ድጋፉ የአምራቾቹም ኃላፊነትና ተግባር እንደተጠበቀ ሆኖ በተለይ ከመንግስት ተቋማት በተለይ የተለያዩ ፍላጎት ከገበያ ፍላጎትና ከማፈላለግ አንጻር አንድ ሀገር ከሌላ ሀገር ጋር ስምምነት ያደርጋል። ሁለተኛ ጥራታቸውን በየጊዜው እንዲያሻሽሉ ከማድረግ እጃቸውን ይዘው እንደ ሕፃን ልጅ ወደሚቀጥለው ለማሸጋገር የግዴታ አሁንም ድጋፉ አንድ ጊዜ ጀምረህ ወይንም በምንድን ነው በፕሮጀክት መልኩ የምሰራው ነገር አይደለም። Continuous የሆነ ድጋፍ ያስፈልጋል። ለምሳሌ አሁን እንደምታየው ከ leather product ኦች አንጻር በብዙ ጊዜ የተሻለ product፣ የተሻለ እንትኖች ውጤቶች እናያለን። ለምሳሌ ፈረንጆች መጥተው ወይም የውጭ ሀገር ሰዎች መጥተው ወይንም ስቴዲየም አካባቢ ሂደው የቆዳ ምርቶች ሲገዙ ታያለህ። ጥራቱን በዝቅተኛ ዋጋም ስለሚገኝ ማለት ግን የበለጠ ጥራቱን አሳድጎ ወደ ውጭ ኤክስፖርት የማድረግ ተወዳዳሪነታችንም አሁንም ከማሳደግ አንጻር ተቋማታችሁ እያንዳንዱ ቢዝነስ የራሱ ኃላፊነት ቢኖርም መንግስት ግን እንደ ሕፃን ልጅ በመያዝ ነገሮችን ከፊት በመቅደም ከገበያ ከመፈለግ አንጻር ጥራታቸው የተሻለ እንደገና ከሚሆን capacity building አንጻር ድጋፍ ማድረግ ከታክስ፣ ከ customs። አሁን ለምሳሌ አምራች ከሆንክ የታክስ ህጋችንና የ custom ህጋችን ብዙ incentive፣ ኢንቨስትመንት ህጉ ጨምሮ ብዙ incentive ይሰጣል። By the way መሬት አቅርቦት፣ ማሽነሪዎችን ከቀረጥ ነፃ እንድታስገባ የታክስ holiday ይሰጣል። ያኛው ተበረታቶ መጣ። ግን በመካከሉ ደግሞ ከአፈጻጸም አንጻር የሚታዩ አንዳንድ procedural ችግሮች ላይ መንግስት በደንብ በደንብ ድጋፍ ማድረግ አለበት። ድጋፉ አንድ ጊዜ ሰጥተህ የምታቆመው ሳይሆን እስከ መጨረሻው የምትሄድበት ድጋፍ መሆን አለበት ማለት ነው።
ሌላው ምናልባት የሚነሳው ነገር የእነዚህ አምራች ተቋማት ወይ ደግሞ ኢንዱስትሪዎች፣ company ዎች ተወዳዳሪነት ለመሆን serious የሆነ ዲሲፕሊን ያስፈልጋቸዋል። ያን ተወዳዳሪ የሆኑ የሚያመርቱት ምርት በጥራት ተወዳዳሪ አድርጎ ከማምረት አንጻር ወይም ከአሻጥሮች ነፃ ሆኖ ከመስራት አንጻር የእነሱን ዲሲፕሊን መሰረታዊ እንደሆነ ይነሳና ከዛ አንጻርስ የእኛስ የነጋዴው ማህበረሰብ ዝግጁነት እንዴት ይገመግሙታል?
እሱ በጣም ጥሩ ጥያቄ ነው። ይሄም አንደኛ mindset ነው እንግዲህ የአስተሳሰብ ነው። ምክንያቱም አምራች ስትሆን የተለያዩ challenge ኦች አሉት።
ስለዚህ ትርፉም እንደ import እንደምታደርገው አይደለም። ነገር ግን እርካታው ይበልጣል። Mindset የሚባለው እሱ ነው። ብዙ ሰራተኛ ትይዛለህ፣ ተወዳዳሪ እቃ ልታመርት ትችላለህ። ኤክስፖርት ካደረግክም profit ማምጣት ትችላለህ። ግን ከአሁን ወዲያ import በማድረግ የሚገኝ ትርፍ እየቀነሰ መጥቷል። አሁን በፖሊሲ ደረጃም ስታየው ማለት ነው። የሚያዋጣው ምንድነው? ሀገር ውስጥ ባሉ ምርቶች ላይ፣ ምክንያቱም የ foreign currency እጥረት ካለ import የምታደርገው በዛው ልክ ይቀንሳል። ስለዚህ የሀገር ውስጥ ምርቶችን በመጠቀም ያንን ላይ ደግሞ mindset ን በማስተካከል እዛ ላይ እንግዲህ ከሰውየው ከ investor ኡ ጀምሮ መንግስት የሚያስቀምጣቸው የተለያዩ ፖሊሲዎች፣ ማዕቀፎች ያንን ሰው ወደ አምራችነት እንዲወስድ ማድረግ መቻል ማለት ነው። ስለዚህ ያንን በማድረግ በማምረት የተሻለ ዕቃ በማግኘት ምንም ሳይቸገር፣ የውጭ ጥሬ ዕቃ ሳይጠብቅ ራሱ አምርቶ ለሀገር ውስጥ እና ለውጭ ሀገር በማቅረብ የተሻለ ትርፍ የሚያገኝበት አማራጮች አሉ። ስለዚህ በተለይ የንግድ ተቋማቶች mindset ኣቸው በተለይ ሀገር ውስጥ በማስተካከል ወደ ምርታማነት ወይም ወደ manufacturing ቢገቡ በጣም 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 እኔ አበረታታለሁ ወይም እንደው positive ነኝ ለዚህ ነገር። ግን በመንግስትም በተጨማሪም በቀላሉ ብድር እንዲያገኙ፣ በቀላሉ የተለያዩ ድጋፎች ከመሬት አቅርቦት አንጻር ድጋፍ እንዲያገኙ፣ በየደግሞ በሚሰሩበት ወቅት የሚያጋጥማቸውን ችግሮች እግር በእግር የተከታተሉ ብቁ ማድረግ ላይ ቢሰራ። ሌላው ደግሞ ያው ነጋዴ ሀገር ውስጥ ባለሀብት ደግሞ mindset ኡን በመጠቀም import በማግኘት የሚገኝ ትርፍ ከአሁን ወዲያ እየቀነሰ ነው የሚመጣው። ምክንያቱም ውድ ነው፣ አሁን የምናመጣበት ውድ ነው። ከዛ አንጻር ማህበረሰቡ ታች ያለው ማህበረሰብ ያንን እቃ ገዝቶ መጠቀም የማይችልበት ደረጃ ነው አሁን ያለው። ስለዚህ ወደ ትርፋማ የሚሆኑበት ምርታማነት ላይ በመመርኮዝ ሀገር ውስጥ ላይ ከሀገር ውስጥ ግብአቶች በመጠቀም፣ የሀገር ውስጥ ግብአቶችን በማሳደግ፣ የሀገር ውስጥ ምርታማነትን በመጠቀም ለሀገር ውስጥ በማቅረብ ለውጭ በማቅረብ የተሻለ ትርፍ ያገኛል እምን ነው የኔ understanding። እንደውም ምኞቴ መርካቶ ወደፊት በሀገር ውስጥ እቃዎች ላይ የተጥለቀለቀ እንዲሆን።
በእኛ ሀገር easy doing business ወይ ደግሞ business ን run ከማድረግ አንጻር የብዙዎቹ ኢንቨስትመንት መሰረታዊ ችግር የፋይናንስ አቅርቦት ነው። ንግድም በራሱ የራሱ የሆነ የፋይናንስ አቅርቦት ይፈልጋል። Normally አሁን በሀገሪቱ ባለው ነባራዊ ሁኔታ መንግስት የሚያስቀምጣቸው financial እንትኑ ላይ ከዚህ ከብድር ጋር ከንግዱ ጋር በተያያዘ የሚያስቀምጣቸው serious የሆኑ መመሪያዎች አሉና ያ በተወሰነ መልኩ በተለይ ደግሞ ንግዱ ጋር ያለው ማህበረሰብ ብድር የማግኘት access ኡ ላይ በተወሰኑ limitation ኦች እንዳሉ አሁን የምናያቸው ነገሮች አሉ። ምናልባት ተመሳሳይ ሁኔታዎችን በቀጣይ ሊኖሩ ይችላሉ ተብሎ ይታሰባል። እንደ ሀገራዊ ነባራዊ ሁኔታው እየታየ የሚስተካከሉ ነገሮች ይኖራሉ እና ምናልባት እነዚህ የፋይናንስ ተቋማቶችስ የውጭ ኢንቨስተሮች ወደ እኛ ጋር ሊመጡ የሚችሉት ወይም ደግሞ የተቀላጠፈ የሆነ የ financial ስርዓት መኖሩ በራሱ አንደኛው matter እንደዚህ አይነት ትልልቅ ዓለም አቀፍ ድርጅቶች ላይ ስንገባና የ financial ተቋማቶቻችንስ አቋም ለዚህ ምን ያህል
አሁን እንግዲህ አሁን የውጭ ባንኮቹ ወደ ሀገር ውስጥ እየገቡ ነው። ነገር ግን ህግ አለ። ለምሳሌ አምራች ኢንዱስትሪዎች ከ foreign currency አቅርቦት አንጻር priority እንዲሰጣቸው የሚል ህግ አለ። የተሻለ ደግሞ ምንድነው የገንዘብ አቅርቦትም እንዲኖራቸው ህግ አለ በህግ ደረጃ። ያንን ግን በተግባር መለወጥ ማለት ነው። ሁለተኛ ደግሞ ያ ብድር የሚወስደውን ተቋም፣ የ manufacturing ተቋም ያንን ገንዘብ ለተዋለለት ዓላማ መዋል። እኛ ሀገር አሁን እንደምናየው ንግድ ቢዝነሱ ላይም ብድር ይወስዳል በማምራች ስም፣ ግማሹን ወደ ሌላ sector invest ያደርጋል። ከዛች የምታገኘው የተወሰነውን ደግሞ ወደ manufacturing ያደርጋል። ይሄ ነገር እግር በእግር ተሄዶ እንትን መደረግ አለበት፣ መታየት መቻል አለበት። የግድ ለአምራች የተወሰነ ገንዘብ እዛ ላይ ነው invest ማድረግ አለ። አይ አምራች ኢንዱስትሪ በማቋቋም ሌላ ተጨማሪ ብድር ለማግኘት የሚደረግ ሩጫ እሱ አደገኛ ነው፣ በጣም አደገኛ ነው። ያ ደግሞ በትክክል ባንኮቹ በትክክል ለዛ ለታለመለት ዓላማ መሆኑን ደግሞ ማረጋገጥ መቻል አለባቸው። እሱን ካላረጋገጡ ዞሮ ዞሮ አንወጣም ከዛ ውስጥ፣ የ import mentality mindset ላይ አንወጣም። ያ ደግሞ የትም አያደርስም ማለት ነው።
አቋማቸው ራሱ ያንን መቋቋም የሚችል ነው የእኛ ሀገር የፋይናንስ ተቋማቶች?
እንግዲህ አሁን ምንድነው መንግስት ክፍት አድርጎታል። የተወሰኑ የውጭ ባንኮች ይመጣሉ። እንግዲህ አፍሪካ
ስጋት አላቸው። ምናልባት አብዛኞቹ አሁን ሊመጡ የሚችሉት የውጭ ባንኮች በራሳቸው more አፍሪካ ውስጥ ያሉ ሊንቀሳቀሱ የሚችሉ ባንኮች ይሆናሉ ተብሎ የሚነሱ ሀሳቦች አሉ። በተጠበቀው ልክ ምናልባት የውጭ ባንኮች ላይመጡ ይችላሉ የሚሉ ስጋቶችም አሉ።
ጥያቄው ምንድን ነው? እንትኑ ክፍት አድርገነዋል። በቃ አሁን የመንግስት ክፍት አድርገዋል። Criteria አስቀምጧል፣ ህግ አስቀምጧል። ባንኮች የተወሰኑ አነስ አነስ ያሉ ባንኮች ሊመጡ ይችላሉ። ወደፊት ደግሞ እያደገ ሊመጣ ይችላል እንደ ኢኮኖሚያችን ሁኔታ።
ግን anyway በራችን ተከፍቷል። ስለዚህ ለምሳሌ አንድ Africa Business Review የሚባል መጽሐፍ አለ፣ ማነው magazine አለ፣ የታወቀ magazine ነው። Every year top 100 banks in Africa ያወጣል። ከዛ ውስጥ የእኛ ሶስት ባንኮች አሉ። Commercial Bank እስከሚገባኝ ድረስ አዋሽና ዳሸን ናቸው። ብዙ ባንኮች እነዚህ top 100 የሚባሉ ባንኮች ላይ ማስገባት record ማስደረግ አለብን። እንግዲህ ይሄ መጽሔት የሚለካው ከካፒታል አንጻር፣ ከቴክኖሎጂ አጠቃቀም አንጻር፣ የማበደር አንጻር፣ ከ liquidity አንጻር የተለያዩ parameter ኦች በማስቀመጥ ነው። እኔ ስል ሙሉ ለሙሉ የእኛ ሀገር ባንኮች ጠንካራ አይደሉም ማለት ነው። ጠንካራ የሆኑ ባንኮች አሉ። ነገር ግን ደግሞ ከስር ያሉ ባንኮች ደግሞ ስራ ይጠይቃሉ። ለምሳሌ ከቴክኖሎጂ አንጻር ብታይ ሌሎች ሀገሮች ላይ apply የሚደረጉ ቴክኖሎጂዎች እኛ ሀገርም ቴክኖሎጂ እየተደረገ ነው። ለምሳሌ mobile banking፣ የ internet banking፣ electronic banking እነዚህ ነገሮች አሉ። እዚህ ላይ ግን more የተሻለ product ኦች በመጨመር ዝግጁነታቸውን ማጠናከር ይቻላል። ሁለተኛ ደግሞ ለተወሰነ ሴክተር በመስጠት ብቻ ሳይሆን ሌሎች ኢኮኖሚውን ሊያሳድጉ የሚችሉ ሴክተሮች ላይም invest በማድረግ ባንኮቹ የሀገር የኢኮኖሚ መደገፍ ላይ የራሳቸው ሚና መጫወት መቻል አለባቸው። የተወሰነ ለምሳሌ አንድ ባንክ ከሌላው ባንክ ብታየው ምንድን ነው የተለየ product የምትለው አታገኝም። ተመሳሳይ ነው። ግን ሌሎች market ኦችን እያዩ ያንን በመፍጠር እና የውጭ ተሞክሮችን በማየት ተወዳዳሪነታቸውን ማሻሻል ይችላሉ። ግን ብቁ የሆኑ ባንኮች ደግሞ አሉ። Honestly የውጭን ባንክ ቢመጣ ሊገዳደሩ የሚችሉ ትልልቅ ባንኮች አሉ። ትንሾቹ ባንኮች ደግሞ ታች retail ታች ላይ ያለውን market እንዴት በተሻለ በዘመናዊ መንገድ የባንክ access እንዲያገኝ በማድረግ የተሻለ የኢኮኖሚ ስርዓት ሊፈጥሩ ይችላሉ ነው። እንግዲህ አሁን የመጣንበት ዋናው እንትኑ የምናወራበት የ WTO እንትን ነው፣ የኢትዮጵያ መግባትና ያለመግባት ነው። የእኔ ሀሳብ አሁንም የኢትዮጵያ መጀመሪያ የ regional በሀገሮች ስምምነት bilateral እና multilateral የሆኑ የንግድ ስምምነቶች አህጉራዊ የሆኑትን በመጠቀም እና የንግድ አቋማችንን በማስተካከል እሱን ካበቃም በኋላ ወደ WTO ብንሄድ የተሻለ አማራጭ ሊኖረን ተጠቃሚ እንሆናለን ማለት ነው እንጂ አሁን directly WTO በመግባት የተለየሽ ጥቅም ታገኛለች recently የሚል understanding የለኝም። ስለዚህ የፖሊሲ ሰዎቹም የመንግስት የፖሊሲ ሰዎችም ይህንን ነገር በትክክል መረጃው የለኝም፣ በትክክል analyze አድርገውታል ወይ? ለምሳሌ የተቀመጡ የ bilateral፣ የ multilateral፣ የ regional እንደገና አፍሪካ free trade ጨምሮ ምን ያህሉን ተጠቅመንበታል ወደ WTO ከመሮጣችን በፊት የሚለውን በማጥናት እና ጥቅሙና ጉዳቱን በማየት ወደ WTO የምናደርገው ጉዞ ጥንቃቄ በተሞላበት መልኩ እንዲያደርጉ እመኛለሁ። የተወሰነ መንገድ ሄደዋል፣ ርቀት ሄደዋል አውቃለሁ፣ በተለያዩ መረጃዎች ማለት ነው። ነገር ግን አሁንም እንደኔ አረዳድ የ WTO አባል በመሆን አሁን recently በመሆን አሁን ባለንበት ደረጃ የተለየ ጥቅም እናገኛለን ብዬ አላስብም።
ከሀገሬ ቴሌቪዥን ወደ እናንተ ሲደርስ የነበረው ሀገሬ ጉዳያችን እስካሁን ድረስ የተከታተላችሁትን ይመስል ነበረ። የዛሬ እንግዳችን ረዳት ፕሮፌሰር ዳዊት ታደሰ ነበሩ። በኢትዮጵያ እንግዲህ የዓለም የንግድ ድርጅትን ትቀላቀል ወይስ አትቀላቀል ወይም ደግሞ ምንድነው ጥቅሙ፣ ምንድነው ጉዳቱ የሚሉ ጉዳዮችን አንስተን ሙያዊ አስተያየታቸውን ከሳቸው ጋር ስንወያይ ቆይታ አድርገናል። ይስሐቅ አበበ ከእናንተ ጋር ነበርኩኝ። ሳምንት በሌሎች ጉዳዮች ዳግም እንገናኛለን። ቸር ሰንብቱ።